ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። በራያ ግንባር ከቀናት እልህ አስጨራሽ ትግል በኋላ ጥምር ጦሩ የጎብዬ ከተማን ሙሉ በሙሉ መቆጣጠሩ ተሰምቷል። በመተሃራ አድባር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢዎች ነዋሪዎች ገለጹ። ሕፃናትና አረጋውያንን በአስቸኳይ አውጣቸው፣ ጃልፈቀደና ጃልመሮ እና የወረዳው የብልጽግና አመራሮች ዝግጅታቸውን ጨርሰዋል ስትል ኡሙሩ ወረዳ የምትኖር አንዲት ምስኪን የኦሮሞ ተወላጅ መልእክት አስተላልፋለች። በወለጋ ዞን አቤ ደንጎሮ ወረዳ ዜጎች የድረሱልን ጥሪ አሰምተዋል። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። በራያ ግንባር ከቀናት እልህ አስጨራሽ ትግል በኋላ ጥምር ጦሩ የጎብዬ ከተማን ሙሉ በሙሉ መቆጣጠሩ ታውቋል። ጥምር ጦሩ ወደ ሮቢት እየገሰገሰ ነው። ከዚህ በተጨማሪም በራያ ግንባር አረፋ ጊዮርጊስ አካባቢ ያለው የጁንታ ኃይል ሙሉ በሙሉ ተደምስሷል። በሆሮ ጉድሩ ወለጋ ዞን የመጨረሻ እርምጃ ያለውን የኦነግ የተባለው ጨፍጫፊ ቡድን በተቀናጀ መልኩ በወረራ ከያዛቸው በተጨማሪ በቀጣይ በእቅዱ ካስገባቸው የአቤ ደንጎሮ ወረዳ በቅርብ ርቀት ላይ ይገኛል። በዚህ ሳምንት በዞኑ በርካታ አካባቢዎችን ተቆጣጥሮ ቀሪዎቹን ሰራዊት አስጠግቶ ለመውረር ተዘጋጅቷል። በዚህም በአቤ ደንጎሮ ወረዳና የዞኑ መቀመጫ የሆነችውን የሻምቦ ከተማን ለመውረር እንዲሁም በወረዳውና በዞኑ ከተሞች ተጠልለው የሚገኙ ተፈናቃይና ነዋሪዎችን ለመጨፍጨፍ ዝግጅቱን ጨርሷል። ስለሆነም በሰሞኑ የኦነግ ኃይል በዞኑ የጃርዴጋ ጃርቴ ወረዳንና የኡሙሩ ወረዳን ከተቆጣጠረ በኋላ ከተቆጣጠራቸው አካባቢዎች ኃይል አሰባስቦ አቤ ደንጎሮ ወረዳን ለመውረር የነበረውን ዝግጅት ጨርሶ እነሆ ነዋሪዎችም የድረሱልን ጥሪያቸውን በተማጽኖ አሰምተዋል። ከኡሙሩ ወረዳ ተነስተው ሀሮ አዲስ ዓለም ቀበሌ የሚገኙ አማሮችን ለመጨፍጨፍ ጃል ፈቀደና ጃል መሮ ዝግጅታቸውን ጨርሰው ወስነዋል። በመሆኑም ከቻላችሁ ቢያንስ ሕፃናትና አረጋውያንን በማውጣት አድኗቸው ስትል በኡሙሩ ወረዳ የምትገኝ እና መረጃውን የሰማች አንዲት ቅን የኦሮሞ ተወላጅ መልእክት ትልካለች። የጃል ፈቀደና የጃል መሮ የጋራ ጦር እንደ ዲሽቃ፣ ብሬን፣ ስናይፐርና የመሳሰሉ ከባድ ዘመናዊ መሳሪያዎችን ከክልሉ መንግስት በወረዳው የብልጽግና አመራሮች በኩል እንደታጠቁ ተገልጿል። ተተኳሽ ጥይቶችና የትራንስፖርት አገልግሎትም በበቂ ሁኔታ እንደቀረበላቸው መረጃ ሰጪዎቻችን አጋልጠዋል። ጃልፈቀደ የምዕራብ ወለጋ የኦነግ ሰራዊት መሪ እና ጃልመሮ የምስራቅ ወለጋ የኦነግ ሰራዊት መሪ ከትናንት በስቲያ በሬ አርደው እርቅ ፈጽሟል። በወለጋ አንዳንድ አካባቢዎች የቀሩ አማሮችን ለመጨፍጨፍ የግል ጸባቸውን ፈተው ስምምነት መፍጠራቸውን ነው መረጃ ሰጫችን የገለጸው። ጃልፈቀደና ጃልመሮ ከዚህ ቀደም ጸብ ነበሩ። ይሁን እንጂ አሁን ላይ በጋራ ጉዳይ በጋራ ዓላማ ለመሰለፍ የቀደመ ችግራቸውን ፈተው አንድ ሆነዋል ተብሏል። እነዚህ ኃይሎች ሆሮ ጉድሩ ዞን ኡሙሩ ወረዳ የሚገኙ አማሮችን አጽድተው አካባቢውን ከተቆጣጠሩ ሳምንታት አልፏል ተብሏል። መረጃ ሰጪዎቻችን እነዚህ ጨፍጫፊ የኦነግ ኃይሎች አሁን ላይ ሆሮ ጉድሩ ዞን ኡሙሩ ወረዳ ተቀምጠው ነው ወደ አሮ አዲስ ዓለም ቀበሌ ለመግባት በአካባቢው ተጠልለው የሚገኙ በሺዎች የሚቆጠሩ አማራዎችን ለመጨፍጨፍ ውሳኔ ላይ የደረሱት። በአካባቢው የኔትወርክ አገልግሎት በኦሮሚያ መንግስት ከተቋረጠ ወራት አልፏል። ቢያንስ እየተደዋወልን መረጃ በመለዋወጥ ህይወት ለማትረፍ እንኳን አልቻልንም። በተጨማሪ ንጹሐን አማሮችን ወደ ቡሬ ጎጃም እንዳይሸሹ እንኳን መንገድ ከተዘጋ ብዙ ጊዜያችን ነው ብለዋል የአካባቢው ነዋሪዎች። በስተመጨረሻ በአካባቢው ሊታደገን የሚችል የጸጥታ ኃይል የለም። የክልሉ ልዩ ኃይሎችም ከሚለብሱት military ቀለም ባሻገር የተለየ ዓላማ የላቸውም። ራሳችንን ተደራጅተን ልንከላከል ስንሞክር እንኳን ከኋላ የሚገድሉን እነሱ ናቸው። በመሆኑም በአስቸኳይ የመከላከያ ሰራዊት አባላት ሊደርሱልን ይገባል። ካልሆነ ዛሬም ጥሪ እያቀረብን ልናልቅ ነው ብለዋል። መንገድ፣ ኔትወርክና የመሳሰሉት አገልግሎቶች ተከፍተውልን ቢያንስ ህይወታችንን እናትርፍ ሲሉም ተማጽነዋል። የኢትዮጵያ ወታደሮች ዛሬ በወታደራዊ ካሚዮኖች ተጭነው ወደ ሶማሊያ ጌዶ ግዛት ሲገቡ ታይተዋል ሲሉ የአገሪቱ የዜና ምንጮች ዘገቡ። የኢትዮጵያ ወታደሮች ለጸረ ሽብር ዘመቻ ወደ ግዛቲቱ የገቡ ነው የተባለው ዶሎ በተባለ የድንበር ከተማ በኩል መሆኑን ዘገባዎች ጠቁመዋል። ኢትዮጵያ ወታደሮቿን ወደ ጌዶ ግዛት የላከች ተብሎ የተዘገበው ጠቅላይ ሚኒስትር አብይና የሶማሌው ፕሬዚዳንት ሐሰን መሐመድ የሶማሌውን አልሸባብ በጋራ ለመዋጋት ስለመስማማታቸው የጋራ መግለጫ በወጡ ማግስት ነው። ስለ መረጃው ይህ ዜና እስከተጠናቀረበት ሰዓት ድረስ ከሁለቱ አገራት በኩል የተሰጠ ማረጋገጫም ሆነ ማስተባበያ የለም። በመተሐራ አባድር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ገለጹ። ጥቃት የፈጸሙት ታጣቂዎች በቁጥር 20 እንደሚሆኑ የገለጹት ነዋሪዎቹ የተለያዩ መሳሪያዎችንም መታጠቃቸውን ገልጸዋል። በጥቃቱ ሕይወታቸው እንዳለፈ የአካባቢው ሰዎች ካረጋገጡልን የ12 ሰዎች በተጨማሪ 8 ሰዎች ቀላልና ከባድ አደጋ ደርሶባቸው በመተሐራ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል። ከጥቃቱ የተረፉ የአካባቢው ነዋሪዎች ከአባድር ሁለተኛ ካምፕ በመሸሽ የመኖሪያ ቦታቸውን ለቀው በመርቲ አንደኛ ደረጃ ትምህርት ቤት መጠለላቸውን ይናገራሉ።
ሕይወታቸው ያለፈ ሰዎች ዛሬ በመድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓታቸው እንደተፈጸመ ታውቋል። በመታራና ዙሪያው የፈንታሌ ወረዳ አካባቢዎች የሚደርስ ተደጋጋሚ ጥቃት ቁጥሩ እየጨመረ መጥቷል የሚሉት ነዋሪዎች ከጥቃቱ በፊት የስልክ፣ የኢንተርኔትና የመብራት አገልግሎቶችም በተደጋጋሚ እንደሚቋረጡ ይናገራሉ። ከመስከረም 16 ጀምሮ እስከ መስከረም 18 2015 ዓ.ም ለተከታታይ 3 ቀናት የስልክ፣ የኢንተርኔት ግንኙነት መቋረጡን ገልጸው መስከረም 19 ቀን አገልግሎቶቹ ቢመለሱም መስከረም 20 ቀን ከሰዓት ሙሉ ለሙሉ የመብራት፣ የስልክና የኢንተርኔት አገልግሎት መቋረጡንም ይናገራሉ። ትናንት የተቋረጡ ግንኙነቶች ዛሬ ጠዋት 2 ሰዓት ገደማ መመለሳቸውንም ነዋሪዎች ገልጸዋል። በኢትዮ ጅቡቲ የባቡር መስመር ላይም የተለያዩ ጥቃቶች መድረሳቸውን ተጓዦች አሪቦና የተባለ አካባቢ የተቃጠለ የነዳጅ አመላላሽ ቦቲ መመልከታቸውንም ገልጸዋል። የጋምቤላ ክልል ኢሰመኮ ሰኔ 7 2014 ዓ.ም በጋምቤላ ክልል የጋምቤላ ከተማ ላይ ተፈጥሮ በነበረው ውጊያ ተከትሎ በክልሉ ልዩ ኃይሎች፣ ሚሊሻና ተባባሪ ወጣቶች ሲመሩ የነበሩ አመራሮች አማካኝነት ደረሰ ባላቸው የሰብአዊ መብት ጥሰት ላይ ያወጣውን ሚዛናዊነት የጎደለውና የአንድ ክልል የጸጥታ ተቋምን ከተራ የአሸባሪ ቡድን ተላላኪ ጋር በአንድነት ያየ ነው ሲል ገለጸ። ሪፖርቱ ከሁሉ በላይ በክልልና በአገር ላይ ይደርስ የነበረ ከፍተኛ ጥቃት በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋማችንን በጅምላ የፈረጀና የተገኘነውም ድል በዜሮ ያባዛ ሆኖ አግኝቶታል ብሏል። በዚህም የጋምቤላ ክልል መንግስት የኢትዮጵያ ሰብአዊ መብት ኮሚሽን የምርመራ ሪፖርት እንደማይቀበለውና አጥብቆ እንደሚያወግዘውም ገልጿል። አክሎም የክልሉ መንግስት ምንም እንኳን አንድም የዜጋ ህይወት እንዲጠፋ የሚፈቅድ ባይሆንም በጥፋቶች ቡድኖች በተከፈተብን ጥቃት ከንጹሐን ዜጎች እንዲሁም የጸጥታ አካላት ህይወት መጥፋት ጋር ተያይዞ ኮሚሽኑ ያወጣው የምርመራ ሪፖርት ግኝት እጅግ የተጋነነና በወቅቱ መሬት የነበረውን ጥሬ ሀቅ ያላገናዘበ ነው ብሏል። የኢትዮጵያ ህዝቦች በጋምቤላ ከተማ ውስጥና ኦነግ ሸኔና ጋነግ የፈጸሙት ወረራና ጥቃት ብዥታ ተፈጥሮ የክልሉን መንግስትና ህዝብ በወቅቱ የተደረገውን ተጋድሎ ለዚህም የተከፈለውን መስዋዕትነት በዜሮ ያባዛ፣ ከሁሉ በላይ የክልሉን የጸጥታ ኃይል ሞራል የሚያዳክም፣ ጸረ ሰላም ኃይሉንና መንግስትን በአንድ ሚዛን ላይ አድርጎ ያየ፣ በአጠቃላይ ለጠላት የወገነ ሪፖርት ሆኖ አግኝተነዋል ሲል አሳውቋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።